እኔ ዶክተር ኩኑዝ አብደላ እባላለሁ። በፌዴራል ጤና ጥበቃ ሚኒስቴር የካንሰር መከላከልና መቆጣጠር አማካሪ ነኝ። ካንሰር እንግዲህ ስንል ካንሰር የወል ስም ነው። ብዙ አይነት ካንሰሮች አሉ። ካንሰር ግን መሰረታዊ ትርጉሙ ምንድን ነው? ሰውነታችን ውስጥ ያሉ የእኛን የዕለት ተዕለት መሰረታዊ ስራ የሚቆጣጠሩ ህዋሳት ተገቢ ባልሆነ መንገድ፣ ጤናማ ባልሆነ መንገድ ሲራቡና ከቁጥጥር ውጪ ሲራቡና ሌሎችን የአካል ክፍል በመውረር መደበኛ የሰውነታችንን ስርዓት በሚያናጉበት ጊዜ የሚከሰት የጤና ችግር ነው እና ብዙ አይነት ከሁለት ወደ 200 የሚሆኑ የካንሰር አይነቶች አሉ። እነዚህ የተለያዩ የካንሰር አይነቶች በማንኛውም መልኩ ሊከሰቱ ይችላሉ። ካንሰር ማንኛውንም ጾታም ሳይለይ፣ እድሜም ሳይለይ፣ ዘር አይለይ፣ ሃይማኖት አይለይም። በሁሉም አይነት ሰው ላይ ሊከሰት የሚችል የበሽታ አይነት ነው። እንግዲህ ካንሰር አንድ ወጥ የሆነ መንስኤ ለማስቀመጥ እንደ አይቻልም። ካንሰር መነሻና ውጤት የሚባል ነገር እንደ ሌሎቹ cause እና effect የምንለው በፈረንጆቹ የለውም። ስለዚህ በካንሰር ላይ የምናወራው አጠቃላይ የሆኑ አጋላጭ ሁኔታዎችን ነው የምናወራውና የተለያዩ ካንሰሮች በተለያዩ ምክንያቶች ሊከሰቱ ይችላሉ። ግን በዓለም የጤና ጥበቃ ድርጅት በካንሰርን ያመጣሉ ተብሎ አጋላጭ ሁኔታዎች የተቀመጡት ከአኗኗር ዘይቤ ጋር የተያያዙ ጉዳዮች ናቸው። ለምሳሌ ሲጋራ፣ ትንባሆ መጠቀም ለካንሰር ከሚያጋልጡ ሁኔታዎች አንዱ ነው። ከመጠን በላይ አልኮል መጠቀም፣ አላስፈላጊ ወይንም ያልተመጣጠነ ሳይሆን ጤናማ ያልሆነ ምንል ይሻላል፣ ጤናማ ያልሆነ የምግብ አመጋገብ፣ እንደዚሁም ከፍተኛ የሆነ የሰውነት ክብደት ከአካል ብቃት እንቅስቃሴ ማነስ ጋር የተያያዙ ብዙ አይነት የመረጃ ምንጮች አሉና በካንሰርም ሆነ በሌሎች ላይ መረጃ በምንፈልግበት ጊዜ መጀመሪያ የመረጃ ምንጩን ተአማኒነት፣ ትክክለኛነት ማረጋገጥ ያስፈልጋል። በተለይ ካንሰርን አስመልክተን ለምሳሌ የምንጠቀምባቸው ምንጮች የታወቁና ሊጠቀሱ የሚችሉ እውነትነታቸው የተረጋገጠ ምንጮችን መጠቀም አለብን። በአገር ደረጃ ከወሰድን ካንሰርን በተመለከተ ለምሳሌ የጤና ጥበቃ የራሱ የመረጃ ስርዓት አለው። እሱን መጠቀም አግባብነት አለው። የተለያዩ የታተሙ የጥናት ጽሁፎች ካሉ እነሱን መጠቀም ይቻላል። ብሔራዊ የካንሰር መከላከልና መቆጣጠር የድርጊት መርሃ ግብር አለ። የጤና ጥበቃ 5 ዓመት እዚያም ላይም የተቀመጡ አንኳር አንኳር የሆኑ የካንሰር መረጃዎች አሉ። እነሱን መጠቀም ይቻላል። ሌላው ትልቁ በዓለም አቀፍ ደረጃ የካንሰር መረጃ ምንጭ የዓለም የጤና ጥበቃ ድርጅት የራሱ ድረገጽና የራሱ የመረጃ ምንጭ አለው። እሱን መጠቀም ጥሩ ነው።